አሁን ብዙ መላጣ ክርስቲያን አለ። ምንትኑ ይሄ የጸጉሩ ሳይሆን መንፈሱ የተመለጠ። እግዚአብሔር ጋር ሲመጣ የዓለምን ነገር ዓለማዊ ምኞትን እና ክፋትን ጣለው ይባላል። እዛ ደግሞ ሲሄድ የእግዚአብሔርን ነገር ያስመታል። አረ ኢየሱስ ሊመጣ ነው። ጠንቀቅ ብላችሁ ኑሩ። አሜን። ስብስብ ብላችሁ ኑሩ። ክብር ለጌታ ይሁን። እንሰብሰብ እንደ መንገደኛ። ከዚህ በኋላ እዚህ ምድር ላይ ለረጅም ጊዜ በቃ የዚህ ምድር ነገር አሁን ጭንቅላታችሁን እያዞረ ነው። አንዳንዱ በቃ ዶላር ጨመረ፣ እንዴት ነው የምኖረው? ትኖራለህ። አሜን፣ ትኖራለህ። ያው የምትኖረው እኮ ለዘላለም፣ ምድሩን ተወው፣ ለዘላለም አኖርሃለሁ አለ። ጭንቀት የሌለበት፣ ሁከት የሌለበት፣ በቃ ለራስህ እንኳን የማታስብበት፣ ትልቁ ነገር ለራሴ፣ ለቤተሰቤ፣ ለልጆቼ ብዬ ማላስብበት ምድር። ኢየሱስ ጌታ ነው። እሱ ያስብልኛል። እኔ ለሌሎች ነው ማስበው፣ ለሌሎች። አንድ ሽማግሌ መጡና እግዚአብሔር የመንግስተ ሰማይ ራእይ ያሳየኝ አሉ። ምንድን ነው ስላቸው፣ የመንግስተ ሰማይ ማንኪያ ያሳየኝ ጌታ በራእይ አሉ። የመንግስተ ሰማይ ማንኪያ? አዎ፣ እስቲ እንስማቸው ብለን ሰማን። ወርቅ ነው አሉ። በጣም ያምራል አሉ። እና 5 ሜትር ነው አሉ። በቃ ለራስህ አትበላም፣ ለሌላ ነው የምታጎርስ። በቃ እሱ ነው መልእክቱ። እና ወርቅ ነው ያምራል አሉ። ለራሴ በላለሁ ስትል ከኋላ 5 ሜትር በቃ ገባኝ። በቃ ለራሴ አይደለም፣ ጌታዬ ያዝልኛል፣ እኖራለሁ። ክብር ለጌታ ይሁን። አሁን የሚያሳስብህ የአንተ ጉዳይ፣ የቤት ጉዳይ የማታስብበት ኢየሱስ ጌታ ነው። ጌታ የሚያስብልህ የደስታ በሽታ የሌለበት፣ ህመም የሌለበት፣ ሌባ የሌለበት፣ ጭንቀት የሌለበት፣ አደጋ የሌለበት ያ ምድር ተዘጋጅቷል።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
የዮሐንስ ራእይ ምዕራፍ 19 ከቁጥር 6 ጀምሮ እንደዚህ ይላል። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷልና፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና፣ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። አሜን። 14 አብረን አንብበን ከዛ በልቤ ወደ ተቀመጠው ሐሳብ ፈጠን ብዬ እገባለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እንደዚህ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም አለው፣ እኔ መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። አሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብ በእኔ እንዳለ አታምንምን? እኔም የምነግራችሁ ቃሌ ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። አሜን። ብዙ ጊዜ ሰዎች ያዝን ያሉት ሲርቃቸው፣ የኔ ነው ያሉት ሲከዳቸው፣ በቃ ይሄን ነገር ደህንነቱ የተጠበቀ የተደላደለ ነው ብለው ሲሉ ከእጃቸው ሲያመልጥ ተስፋ ቢስ ይሆናሉ። በሁለቱም ክፍል ላይ አሁን ባነበብኩላችሁ ራእይን በምትመለከቱበት ጊዜ ለረጅም ምዕራፋት ወዮታ፣ ዋይታ፣ ፍርድ፣ ጭንቀት፣ የሐሰተኛው ክርስቶስ መገለጥ፣ የባቢሎን ግልሙትና በጣም አስፈሪ አስፈሪ የሆኑ picture ኦች የሚታዩበት ነው። ይህንን እያነበባችሁ ራእይ መጽሐፍን እያነበባችሁ ስትመጡ ሃሌሉያ የሚል መልእክት ታያላችሁ። ልክ ምዕራፍ 19 ላይ ሶስት ጊዜ ሃሌሉያ። ሃሌሉያ ማለት የዕብራይስጥ እግዚአብሔር ይመስገን ማለት፣ የእግዚአብሔርን ታላቅነት የእግዚአብሔርን ምስጋና ያውጃል።
በጨለማ ውስጥ በጣም በሚያስጨንቅ ራእይ ውስጥ እያላችሁ ሃሌሉያ የሚል ድምፅ ስትሰሙ ቀላል አይደለም። የዮሐንስ ወንጌልንም መታችሁ ስታዩ ምዕራፍ 14 ከመሄዳችሁ በፊት ምዕራፍ 13 ላይ የጨለማ ምዕራፍ ይሉታል። እንደውም ብዙ ጊዜ አስጨናቂ ነገር ነው። ጌታችን ኢየሱስ ክርስቶስ በቃ ተከትለነዋል፣ ሁሉን ጥለን ተከትለናል ባሉ ሰዓት እሄዳለሁ አላቸው። ምዕራፍ 13 ላይ እኔ ወደምሄድበት እናንተ ልትሄዱ አትችሉም አላቸው። አስጨናቂ ነው እንዴ! እሄዳለሁ ሁሉን ትተን ተከትለ ነው ይሄን ያህል ነፃ ያወጣናል ያልነው እሄዳለሁ ይላል። በዚህ እየተጨነቁ ያለ ይጨምርላቸዋል። የሚሄደው ሞቼ ነው ይላቸዋል። እንዴ ሕይወት ነኝ እያለን እንዴት እሞታለሁ ይላል የሚል ጥያቄ ይፈጥራል። የሚገሉኝ ደግሞ ጻፍትና ፈሪሳውያን የሃይማኖት ሰዎች ናቸው ይላቸዋል። የሃይማኖት ሰው እንዴት ይገድላል ይላሉ። እንደውም ለጻፍትና ፈሪሳውያን አሳልፎኝ የሚሰጠው ከእናንተ አንዱ ነው ይላቸዋል። እየጨመረ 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 እንዴት ሊሆን ይችላል? ምዕራፍ 13 ጭንቅንቅ ነው ያሉት። በጣም በታወኩበት ሰዓት ምዕራፍ 14 ላይ ልባችሁ አይታወክ። አሜን። በቃ መልእክቱ እኮ ይሄ ነው። አሁን እዚህ ጋር ብትመለከቱ ብዙ ሰው ልቡ ተከፍቶ ፓስተር ብታዩ ብዙ ነገሮች የሚያስጨንቁት ብዙ ነገር ተሸክሞ የመጣ ሰው ታያላችሁ። ግን መልእክቴ ይሄ ነው። ሃሌሉያ፣ ክብር ለጌታ ይሁን። በጭንቀት መሃል፣ በጨለማ መሃል፣ በማይመች ነገር ላይ፣ በጣም depressed በሚያደርግ ነገር ላይ ልባችሁ አይታወክ። አሜን። አሁን ልባችሁ አይታወክ ወይንም ደግሞ ሃሌሉያ እግዚአብሔር ነግሷል፣ ታላቁ እግዚአብሔር ኃይለኛ ነው ተብሎ ዮሐንስ ራእይም የተነገረው ሃሌሉያ እንደዚህ ይሆንልሃል፣ ሃሌሉያ እንደዛ ይሆንልሃል፣ በዚህ ምድር ላይ እንደዚህ ትሆናለህ ሳይሆን በሰማይ ቤት አለ። እሱን ስታስብ አትታወክ። ክብር ለጌታ ይሁን። አሁን antidote ይሄ የሆነ ማስታገሻ መስጠት ሳይሆን ሙሉ በሙሉ አንዳንድ ጊዜ ታማችሁ ስትሄዱ ምን እንደሆነ ታውቃላችሁ? ማስታገሻ ይሰጧችኋል። ብዙ ክርስቲያን እኮ ላለው ነገር ማስታገሻ እየተቀበለ ነው ያለው። ነገር ግን ማስታገሻ ሳይሆን ስር ነቀል ለውጥ የሚያመጣ ፈውስ የሚያመጣ ነገር መነገር አለበት። ከዚህ ምድር፣ ከዚህ ስቃይ፣ ከዚህ depression፣ ከዚህ ነገር የሚገላግለው ኢየሱስ ክርስቶስ ይመጣል። ታላቁ ተስፋችን እሱ። አሜን። ኢየሱስ ይመጣል። ስለዚህ ሁላችንም እንድናስብ የሚገባው ይህንን ነው። አሁን የምድር ነገር እየተጫጫነን ያለበት ሰዓት ነው። ነገሮች እየከበዱ ያሉበት ሰዓት ነው። አሁን ይሻላል ስንል እየከፋ የሚሄድበት ሰዓት ነው። ይከፋል ደግሞ ከዚህም በኋላ ይከፋል። ነገሮች ይሻሻላሉ ብላችሁ አትጠብቁ። እየጠበቃችሁ ነው። ከጠበቃችሁ አይሆንም። የምድር ስርዓት እየተበላሸ ነው የሚሄድ። አንድ ጊዜ እንደው ነሸጥ አደረገኝና ጾም ጸሎት ገባው። ጌታ ሆይ እንዴ እኛ ቅዱሳን ያለንበት ምድርንማ መጨነቅ የለባትም አልኩና በቃ ምድሪቱ ሁሉ ነገር መርከስ አለበት። ያኔ ጤፍ ምናምን መወደድ ሲጀምር ነው የዛሬ 10 ምናምን ዓመት። ከዛ ጾም ጸሎት ገባሁ። በኢየሱስ ስም ጤፍ ይውረድ፣ በኢየሱስ ስም በርበሬ ይውረድ፣ በኢየሱስ ስም ስኳር ይውረድ፣ በኢየሱስ ስም ዘይት አይጥፋ፣ በኢየሱስ ስም እያልኩኝ እያለ መንፈስ ቅዱስ ትከሻዬን ነካ ነካ አድርጎ አይቀንስም ውጣ አለኝ። በእውነት እንደሚገባኝ ነው። ጊዜህን አታጥፋ፣ አይቀንስም። እና ታዲያ እንዴት ልንኖር ነው ስለው ጻድቅ በእምነት በሕይወት ምን ይላል? ይኖራል። ክብር ለጌታ። አንተ ኢኮኖሚስት ሳትሆን የእምነት ሰባኪ ነህ። ሂድና ለሕዝቤ እምነት ስበክ፣ እንደዚህ በላቸው አለኝ። ትዝ ይለኛል መጀመሪያ እንደውም የተናገርኩት አንድ church ነው። ትዝ ይለኛል። ኑሮ ተወደደ አይደል ስላቸው አዎ አሉ። ግን ጌታ እንዲህ ይለኛል፣ እናንተ በኑሮ ላይ ትወደዳላችሁ፣ ኑሮ አይደርስባችሁም። ክብር ለጌታ። እውነት እኮ ነው የምላችሁ። እግዚአብሔር ታማኝ ነው። ብዙ የሚያስጨንቁ ነገሮች ቢኖሩም እግዚአብሔር ግን ቃሉ ታማኝ ነው።
አሁን ወደ ቃሉ ልመለስና እንዲህ ይላል፣ በእግዚአብሔር እመኑ ልባችሁ አይታወክ። በእግዚአብሔር እመኑ። ና እስቲ ወንበሯን ይዘህ ቶሎ ና። እምነት የሚለውን ቶሎ አብራርቼ ወንበሯን ይዘህ ና። እመኑ ማለት እኔ አንዳንዶቻችሁን እያየሁ ነው በጣም። ማን ነው ስም brother? ሃሌሉያ። ስሙ ሃሌሉያ። ቁጭ በል እንደዚህ በደንብ ቁጭ በል። አያችሁት ሃሌሉያን? ግን የሚገርመው ቅድም እንደዚህ ሳልፍ ወንበሯ ስንጥቅ አላት። Okay፣ እምነቱን ፈተንኩ ማለት ነው። ተቀምጦ ተደላድሎ እያለ እምነቱን ፈተንኩ። በእኔ እመኑ ማለት እንደዚህ ተደላድላችሁ ቁጭ በሉ፣ እርፍ በሉ። በደንብ ስሙ። ልባችሁ አይታወክ በእግዚአብሔር በእኔም ደግሞ ይመጣና ሰይጣን ይኸውልህ እዚህ ጋር ተሰንጥቋል፣ እዚህ ጋር እንዲህ ሊሆን ነው ይልሃል። ሃሌሉያ። እምቢ አርፋለሁ በል። ክብር ለጌታ ይሁን። አርፈ ወንበርህን ይዘህ ሂድ። ክብር ለኢየሱስ ይሁን። እምነት ማለት በጌታ ላይ ምን ማለት ማረፍ፣ ቁጭ ማለት ነው። አሁን ቶሎ አብራርቼላችሁ ልሄድ። ሁለተኛ እምነት ማለት መከለል ማለት ነው። አሁን እዚህ ቤት ገብታችኋል። ፀሐይ ይመታችኋል? ዝናብ ቢመታ አይመታችሁም። እዚህ ጋር ተከልላችኋል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በክንፎቹ ምን ያደርገዋል? ይጋርደዋል። ከዛ ከቀትር ጋኔል በቀትር ከሌሊት በሚበር ፍላጻ ምን ያደርገዋል? ይጋርደዋል። እስቲ አንዴ ተጋርጃለሁ በሉ። እምነት ማለት ተጋርጃለሁ ማለት ነው። መቀመጥ፣ መጋረድ፣ ተጋርጃለሁ። በእግዚአብሔር እመኑ ሲል እኔ ጋርጃችኋለሁ፣ በእኔም እመኑ ሲል እኔ ጋርጃችኋለሁ። ክብር ለጌታ ይሁን። እምነትን እኮ እየነገርኳችሁ ነው። አንደኛ መደገፍ አልኳችሁ። ሁለተኛ ምንድን ነው? መከለል ማለት ነው። ሶስተኛ መስጠት ማለት ነው። እችን በምሳሌ ላብራራላችሁ። እኔ አንድ ቀን አብነት አካባቢ መኪና እየነዳው አንድ ሰው መኪናዬን ይደበድባል እየሮጠ። ምን ነው ስለው አገልጋዩ ነህ አይደለም? አዎ። ሳውዝ አፍሪካ ሊሄድ ከብት ሸጬ መሬት ሸጬ 80,000 ብር በፔስታል ይዣ ሌባ እየተከተለኝ እየሮጥኩ እያለሁ አንተን አየሁ። ስለዚህ ይሄንን ብር ይዘልኝ ሂድ፣ ሆሳና አካባቢ ስታገለግል ስለማቅ ነው ብሎ ውርውር አድርጎ እየሮጠ ሄደ። እኔ ደግሞ በዛ ጊዜ ብር ያስፈልገኝ ስለነበረ መላክ ይሁን ብዬ ትንሽ ማለት ውርውር አድርጎ ሰው እንዴት ይሄዳል? እና ቢሮ መጥቼ አስቀመጥኩኝ ለተወሰነ ጊዜ። ከዛ እንዳልፈተን ለሰዎች ነገርኳቸው። Bye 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 አይደውልም። ወር ሙሉ ቆየ። ወር ሙሉ ቆየና መጥቶ ያችን ብር ስጠኝ አለ። ስለሰጠሁት ነው የምነግራችሁ። ሰጠሁት። ባልሰጠው ኖሮ እየተቀረጸ አልናገርም እንዴ። ሰጠሁት። ከዛ ታማኝነቴ ደስ አለኝ። ላመኑት ይሰጣል። አሜን። ላመኑት ይሰጣል። ለምን ለሌቦቹ አይሰጣቸውም? ስፈልገው ከወር በኋላ ትሰጡኛላችሁ፣ በቃ አትከታተሉኝ። No፣ አላመናቸውም። የሆነ ብቻ የእግዚአብሔርን ቃል የሚሰብክ ታማኝ የሚመስል ሰው አገኘ፣ አመነኝ። ስለዚህ ብሩን ሰጠሁት። ለታመነ ይሰጣል። ስለዚህ እመኑኝ ሲሉ ስጠኝ ማለት እኮ ነው። ህይወትህን ስጠኝ፣ ኑሮህን ስጠኝ፣ አገልግሎትህን ስጠኝ፣ ቢዝነስህን ስጠኝ፣ ቤተሰብህን ስጠኝ፣ ትዳርህን ስጠኝ። ሃሌሉያ ስጠኝ። ለዚህ እኮ ነው እንደዚህ ያለ ጳውሎስ፣ የታመንኩትን አውቀዋለሁ፣ የሰጠሁትን አደራ እስከዛች ቀን ድረስ ይጠብቃላል። እስቲ ኢየሱስ ታማኝ ነው በሏን። ብዙ ሰው የሚጨነቀው ምን እንደሆነ ታውቃላችሁ? ስላልሰጠ ነው። ኑሮውን አልሰጠም፣ ጊዜውን አልሰጠም፣ ጉልበቱን አልሰጠም። በቃ ስላልሰጠ ይጨነቃል። አሜን። ጌታ ይባርክሽ። አራተኛ ሶስት ነገር ነገርኳችሁ፣ መደገፍ፣ መከለልና ምን መስጠት። አራተኛ እምነት ስታስቡ የታመነ የዜና ምንጭ ታውቃላችሁ? እንደ አጃንስ ፍራንስ ፕሬስ አሁን ብዙ የዜና ምንጭ አለ። ዝም ብሎ በዩቲዩብ ላይ ሰው መጥቶ እንደዚህ እንደዚህ ይላል። ግን የታመነ የዜና ምንጭ አንድን ሪፖርት ሊያደርጉ ብዙ ዋጋ ይከፍላሉ። እውነተኛነቱን አጣርተው ነው አየር ላይ የሚያውሉት። ስለዚህም አንዳንድ ዜና ምንጮች quote ሲያደርጉ ከታመነ የዜና ምንጭ እንዳገኘ ነው ይላሉ። ስለዚህ ጌታ ኢየሱስ ክርስቶስ በእግዚአብሔር እመኑ በእኔም ደግሞ እመኑ ሲል እመኑ እመኑ፣ አዎ ልክ ነው፣ ትክክል ነው፣ አይዋሽም በሉ። ለዚህ ነው ራእይ ላይ ይህ የእግዚአብሔር እውነተኛ ቃል ነው፣ አይመስልም፣ ግን ትክክለኛ ነው።
አሜን ሃሌሉያ። እኔ ወንጌል ለረጅም ዓመታት ሰብኬያለሁ። አንድም ቀን ግን ሰማይ ሄጄ ጎብኝቼ አላቅም። ግን ጌታዬን አምነዋለሁ። አዘጋጅልሃለሁ ያለኝን ምድር አዘጋጅቶልኛል። አሜን። አንዳንዱ እኮ ብዙ ቃል ኪዳን እየተገባ ስለማይሆንለት ተስፋ ቆርጧል። እስቲ ኮንዶሚኒየም ተመዝግባችሁ ያልደረሳችሁ እዚህ መሃል ብዙዎች አላችሁ፣ አይዟችሁ። ኢየሱስ ግን ምን አለ? ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ከዛስ መጥቼ ደግሞ እወስዳችኋለሁ። ልክ እዛ ስትሄድ ስምህ ተጽፎ ነው የምታገኝ። እዚህ እኮ አየህ፣ ብዙ ጊዜ ኮንዶሚኒየም ወጣ ሲባል ሲነበብ አይ የለም አይ የለም እያለ የቆየ ሰው መንግስተ ሰማይም አይ የለም የሚል ይመስለዋል። አለ። አሜን። እስቲ እውነት ነው በሉ። አንዴ ጌታ እውነተኛ ነው በሉ። አሜን። እውነተኛ ነው። ይህ ቃል የታመነ ነው አለ። ለዚህ ነው የምሰብከው። እኔ አሁን የምሰብከው አምነዋለሁ። በቃ ደግነቱ መንግስተ ሰማይ እነ ጳውሎስ ሄዶ ጎብኝቶ መጥተዋል እኮ። ሄደው ጎብኝቶ አንድ ጊዜ professional ገዳዮች ገደሉት። የገደሉበት ምክንያት ነበረው። የገደሉበት ምክንያት ምንድን ነው? ሞት ይፈራ ነበር። በቆሮንቶስ ምዕራፍ 11 ላይ በወገኖች ፍርሃት ይልና በምን ፍርሃት? በሞት ፍርሃት ይላል። አሃ ሞትን ትፈራለህ እንዲህ ያለውና ጌታ ኢየሱስ ክርስቶስ ገዳዮች ላከበት። ደህና አድርገው ደብድበው breathing ይሄ ምንድነው pulse rate ኡን ምናምን አይቶ ሞቷል ብለው ጥለው ሄዱ ይላል። በዛ መሃል ነው እንግዲህ በአካል ይሁን በመንፈስ ይሁን ስለተደበደበ unconscious ነው። መንግስተ ሰማይ የሄደ አንድ ሰው አውቃለሁ አለ። ሄዶ ጎብኝቶ መጣ። ሄዶ ጎብኝቶ የመጣው አስጎብኚ የተመደበለት ይመስለኛል። አስጎብኚ ሲመደብለት ይኸውልህ ይሄንን አይተዋል፣ ይሄ ለአንተ የተዘጋጀ ነው፣ አትፍራ፣ እሞታለሁ ብለህ አትፍራ፣ የተዘጋጀልህ ነው፣ ይሄ ይባላል ይለዋል። ምን አልክ ሲለው ሰምተሃል ማለት የሆነ ይነግረዋል ሲለው የለም። በኋላ መጥቶ ጳውሎስ ምንድን ነው ያለው? የሰው ዓይን ያላየው ጆሮ ያልሰማው በሰው አንደበት ሊገለጥ የማይችል እግዚአብሔር ለሚወዱት ያዘጋጀው። አሜን። ሊገልጥ አልቻለም። ይኸውልህ pulpit ቢያይ pulpit አየው ይላል። Speaker ቢያይ speaker፣ ጊታር ቢያይ ጊታር አየው ይላል። Drum ቢያይ drum አየው ይላል። እዛ ያለው በሰው አንደበት ሊገለጥ አይችልም አለ። ግን እግዚአብሔር ለሚወዱት ያዘጋጃት ምድር። እስቲ አንዴ ተዘጋጅቷል በሉ ባካችሁ። አሜን። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ከዛ ደግሞ ስፍራ ባዘጋጀውላችሁ እናንተ ደግሞ ከኔ ጋራ እንድትሆኑ መጥቼ ምን አደርጋችኋል? አቤት አቤት አቤት፣ መጥቼ ወስዳችኋል። እንዴት ደስ ይላል መሰላችሁ። እኔ አንድ ሀገር ሄድኩና የሆነ አንድ ባለስልጣን ብነግራችሁ ምንም ችግር የለውም፣ ፕሬዚደንቱ ላገኘው እፈልጋለሁ አለ በሆነ ጉዳይ እና ላገኘው እፈልጋለሁ ስላለ ራሱ ገርሞኛል። አፍሪካ ሀገር ደስ ብሎኛል። ከዛ በኋላ ስልክ ተደውሎልሃል ብሎ ሰጡኝ። ስደውል I will come and fetch you አለኝ። Fetch you ማለት pick you up ማለት ነው በእነሱ ቋንቋ። መጥቼ እኔ ነኝ የምወስድህ። Your Excellency ምንም ችግር የለውም ይሄ so much ማለት እዚህ ጓደኞቼ drop ሊያደርጉኝ ይችላሉ። No, I will come። አንተ እኮ የምትሰራው ትልቅ የእግዚአብሔር ስራ የተከበርክ ሰው እመጣለሁ። ከዛ በኋላ ልብሴን ያለችኝን ቶሎ ለባበስኩኝ። በደቂቃ ውስጥ ወታደር አካባቢው ሞላው። ከዛ በኋላ መጣ፣ ሰላም አለኝ፣ ይዞኝ ሄደ። ደስ ሲል መንገድ ተዘግቶ ምንም ያቆመ ነገር የለም። በቃ ለመጀመሪያ ጊዜ ሽው የገባው ሰው ቀድሞ ሃሌሉያ። በቃ ከዛ በኋላ ሆቴል ስመለስ ራሱ መስተንግዶው ምኑ በቃ ባልመለስ እዛው ብቆይ ጥሩ ነበር። Anyways ምን ልላችሁ ነው? እስቲ አስቡት። የነገስታት ንጉስ የጌቶች ጌታ ጌታ ኢየሱስ ክርስቶስ ምን አለ? መልአክ ልኮ ሊወስደን ይችል ነበር። እመጣለሁ አለ። ስለምወዳችሁ እመጣለሁ፣ መጥቼ እወስዳችኋለሁ። አሜን። ኢየሱስ ይመጣል።
የሚመጣው ለሽርሽር ሳይሆን አክብሮት ስላለው፣ ስለሚወድህ ስለሚወድሽ ኢየሱስ መጥቶ ይወስድሃል። አቤት አቤት አቤት! ገብቷችኋል? ገብቷችኋል? ላንቺ ያለው ፍቅር ነው የሚያመጣው እንጂ እችን ምድር ሁለተኛ ማየት አይገባውም ነበር። በመስቀል ላይ ደሙ ፈሶ ተሰቃይቶ ብዙ ነገሮች የሚያመጣው ነገር አልነበረም። ግን የኛ ፍቅር ያመጣዋል። ለኛ ያለው ክብር ያመጣዋል። መጥቼ እኔ ራሴ አሜን እወስዳችኋል። እውነት ነው። አሜን። የበጉ ሰርግ ትንሽ ነገር መናገር አለብኝ እዚህ ጋር። የበጉ ሰርግ ከእስራኤል ሰርግ ጋር የሰርግ ባህል ጋር የተያያዘ ነው። ዝም ብሎ አይደለም። ጌታ ኢየሱስ ክርስቶስ ሲናገር የበጉ ሰርግ ለእስራኤል audience ኡ እስራኤላውያን ስለሆኑ የሚሰሙት እስራኤላውያን ስለሆኑ ይገባቸዋል። ለምሳሌ አንድ እስራኤላዊ አንዲት ልጅ ማግባት ሲፈልግ ምን ያደርጋል? አባቱን የተለያዩ ሰዎች ይልካል። ከዛ በኋላ ይሁንታ ሲገኝ ስጦታ ይይዝና ቅድም እንደተባለው ቃል ኪዳን ያደርጋል። ሄዶ ቃል ኪዳን ያደርጋል። ስጦታዋን ሁሉ ይሰጣታል። ለሰርጓ የሚያስፈልገውን ይሰጣት እና ቃል ኪዳን ካደረገ በኋላ እንደ ሚስቱ ብትቆጠርም ነገር ግን አብረው መተኛት አይችሉም። የእጮኝነት ጊዜ ይባላል። ቃል ኪዳን አድርገዋል። ማርያምና ዮሴፍን አስቡ። ቃል ኪዳን አድርገዋል። ያ ቃል ኪዳን የሚጸና ቃል ኪዳን ነው። ስለዚህ ቃል ኪዳን ካደረገ በኋላ በእስራኤል ባህል ውስጥ ትንሽ እንድታስቡ ብዬ ነው። በእስራኤል ባህል ውስጥ ይመለስና አዲስ ትዳር ስለሆነ አዲስ ቤት የመስራት ግዴታ አለበት። አዲስ ቤት ይሰራል። እሱና ሙሽሪቱ የሚኖሩበት ቤት መስራት አለበት። ያ ቤት የሚወሰነው ማለቁ የሚወሰነው በአባቱ ነው። የልጁ አባት ይከታተለዋል። ይከታተለውና ልክ ቤቱ መስራት ትክክለኛ ሰርቶ ትክክለኛውን ነገር እንዳስቀመጠ ሲያቅ አሁን ሄደ ልጅቱን ማምጣት ትችላለህ ይላል። አባትየው ልጁ ስለወደደ ዝም ብሎ ብድግ ብሎ መሄድ አይችልም። ማን ነው የሚያዘው? አባት ነው። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ያችን ቀን ከአባት በቀር ልጅም ቢሆን አያውቅም ያለው። አንዳንዱ ኢየሱስ አያውቅም የሚል ትርጉም ይወስዳል። ነው፣ በባህል መስመር ነው የሚተረጎመው። ሁለተኛ ልጁ ልክ ሄደ ማምጣት ትችላለህ ሲባል የሙሽሪትን ዝግጁነት ያጠናል። ሙሽሪት ራሷን ለሰርግ አዘጋጅታለች ወይ፣ ብቁ ነች ወይ ብሎ ያጠናል። በተዘዋዋሪ ያጠናል፣ ያስጠናል። የሰጣትን ልብስ፣ የሰጣትን መጋጋጫ፣ የሰጣትን የተለያዩ አይነት ግብአቶች በትክክል እየተጠቀመች ነች ወይ፣ ለሰርጓ ቀን የሚያበቃት አቋም አለ ወይ ብሎ ይገመግማል። ከዛ ሁለቱ ከተገናኘ በኋላ ምን ያደርጋል? ባልታወቀ ሰዓት፣ በማይገመት ወቅት፣ ብዙ ጊዜ ሌሊት midnight ላይ አጃቢዎቹን ይዞ ይመጣና የልጅቱን ሰፈር በጥሩምባ፣ በመለከት፣ በከበሮ ያነቃንቀዋል። ከዛ በኋላ እዚህ ሰፈር የታጨች ማነች ብሎ ሲታይ የከሌ ባል እኮ ነው የመጣው ሊወስዳት መጣ ይባልና ከዚያ በኋላ ይቀበሉታል። ለአንድ ሳምንት ሙሉ ሰርግ ይሆናል። ከአንድ ሳምንት በኋላ ይዟት ወደ ቤቱ ይገባል። ጌታችን ኢየሱስ ክርስቶስ ይህንን picture ነው የሚጠቀመው። እንደዚህ አለ፣ የበጉ ሰርግ ደርሷል። ሙሽሪትም ባጌጠ ልብስ አጊጣ ትጠብቀዋለች። ኢየሱስ ክርስቶስ ቤቱን ሰርቶ ጨርሷል። በጣም እርግጠኛ ነኝ። አሁን የሙሽሪትን ማጌጥ ነው እየጠበቀ ያለው። አንድ ቀን ባላሰብነው ሰዓት በጨለማ ተስፋ ቆርጣችሁን በተለያየ ነገር ውስጥ እያላችሁ የመለከት ድምፅ ሰማላችሁ። ጌታ ኢየሱስ ክርስቶስ ይመጣል።
አሜን። Immediate ነው፣ ይመጣል። አሜን፣ ይመጣል። ግን እሱ ቤት ሰርቷል። አሁን ትልቁ ጥያቄ ምን እንደሆን ታውቃላችሁ? ሙሽሪት፣ ቤተ ክርስቲያን፣ ቅዱሳን ብዙዎቻችን ready ስላይደለን የታረጋችሁት ልብሱን የሰጠኋችሁ ግብዓት የታለ ነው እያለ ያለው። ምክንያቱም already ሰጥቶናል እኮ። ብዙ ጥቅሶች እንዳላበዛ ብዬ እንጂ አንድ ጥቅስ ብቻ ላንብብ። ቲቶ ምዕራፍ 2፣ ቲቶ ምዕራፍ 2 ከ12 እስከ 13 ቶሎ ላንብብላችሁ። እንዲህ ይላል፣ ይህም ጸጋ ይላል። አሜን። እስቲ አንዴ ይህም ጸጋ በሉ። ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ጸጋ ሰጥቶናል። መገለጡን ስንጠባበቅ ኃጢአተኝነትን ክደን ዓለማዊነትን ክደን የተባረከው ተስፋችንን እየጠበቅን እንድንኖር ጸጋ ሰጥቶናል። አሜን። ሰጥቶን ነው የሄደው። ያን ጸጋ ከሌላ ነገር ጋር ማያያዝ የለብንም። አንድ ጥቅስ ልጨምርላችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁ። አሜን። ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁ። ሰጥቷችኋል። እስቲ አንዴ ተሰጥቶኛል በሉ። ቁጥር 8 ልጨምረው። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ይላል። አሜን። ያለ ነቀፋ እንድትሆኑ። ያቺ ሴት አያችሁ፣ ልጅቱ በጎን ያስጠናል። እንዴት ነው ማርያምን ዮሴፍ ሊተዋት የፈለገው ምንድነው? አርግዛ ተገኘች ይላል። አርግዛ ስትገኝ ዝም ብሎ አይደለም ሊተዋት፣ divorce ይደረጋል። ሊተዋት ፈለገ የሚለውን እንግሊዘኛ ሄዳችሁ ብታዩ divorce ሊያደርግ ፈለገ ነው የሚለው። ቃል ኪዳን ስለሆነ መፋታት ነው። መፋታት። ከዚያ በኋላ ከፈታት ያቺ ሴት በዛ አካባቢ በዛ ማህበረሰብ መካከል በጣም የተናቀች፣ በጣም የተዋረደች፣ በጣም ነውር ነገር የሰራች ነች። ስለዚህ ነው እግዚአብሔር መልአኩን ልኮ እንዳትተዋት ያለው። ያለ ነቀፋ መገኘት አለባት። ሙሽሪት የተሰጣትን ጸጋ፣ የተሰጣትን ኃይል፣ የተሰጣትን ልብስ፣ የተሰጣትን በረከት ጌታ አንዳች እንኳን አያጎልም። እስቲ እንደዚህ እጃችሁን እንዲያርጉና አንዳች እንኳን አያጎልም በሉስ። ይኸውልህ አንዳንድ ጊዜ ጎደለብህ ሲል፣ አሁን አዲስ ዓመት ሲመጣ ይሄ እኮ ጎሏል ሲል አንዳች እንኳን አያጎልም። አሜን። መገለጡን ስትጠባበቅ ነው የሚለው። ታዲያ መገለጡን ስትጠባበቅ እዚህ መሬት በቃ እዚሁ ነው ምድሬ ብለህ እዚሁ ድንኳን ተክለህ ከዚህ መነቃ ይሄ እኮ ይቅርታ አድርጉልኝና በጣም ጊዜ ስለሌለኝ እሮጣለሁ እንጂ አንዳንዱ እኮ ታውቃላችሁ እዚሁ እኮ ነው ሐሳቡ። የተሰጠውን ጸጋ ሁሉ እዚሁ መጠቀም ነው የሚፈልገው። እዚሁ ያለውን ነገር ሁሉ እዚሁ። እዚህ በጣም እየተስፋፋ እንደሆነ ሰው እያያችሁ ነው። እየተስፋፋ እኮ ነው። አንድ ቀን ምስራቅ አጥቢያ እኔ ማገለግልበት መሰረተ ክርስቶስ ሄጄ መኪና አቁሟል ሰው። ይሄ ሞላ ሞላ ያለው ሰው ነው የሚመጣው። እንደዚህ አልኳቸው፣ ተሰናበቱ አልኳቸው። አንድ ቀን መኪናችሁን፣ አንቺ መኪና ቻው፣ የኔ አይደለሽም፣ እኔ ስሞት ሌላ ሊነዳሽ ይችላል። ይሄ የሰራችሁን ቤት ከዚህም ከዛም ብላችሁ አንተ ቤት ቻው። እንዴ እዚህ እኮ አይደለም የምንኖረው፣ ለእንትኖች እኮ ነው የሰራ ነው። ይሄ 1000 ዓመት እዚህ ምድር እንኖራለን ላሉት አንዳንዱ እኮ ለእነሱ ነው invest ያደረገው። እኛ ሀገራችን በሰማይ ነው። እንዴ እዚህ እኮ በቃ ትክክል ነው። ምክንያቱም ለምን እንደሆነ ታውቃላችሁ? አንዳንዱ ከሀገር ቤት ሲወጣ ጋቢ ለአያቶቹ ምናምን ሰጥቶ ሳርና ማር አምጣልኝ ብለው መርቀውታል። እንደዚህ ብለው እድሜህን የብረት ምሰሶ ያድርገው። እንዴ ምን ትሰራለህ እዚህ ምድር ላይ ምን ትሰራለህ? በእውነት እኔ አንድ ቀን ነው የወጣልኝ። ምንም እኮ ብትቆዩም እዚህ ምድር ላይ እኮ ምንም የምታመጡት ነገር የለም። ዛሬ እርማችሁን አውጡ። ክብር ለጌታ። አንድ ጓደኛዬን ልጠይቀው ሄጄ አያቱ አሉ፣ 90 ዓመታቸው ነው። 90 ዓመታቸው ነው። ሳሎን ቁጭ ብለን እየተጫወትን እሱ ጓዳ ገባና አያቱን አነጋግሮ ሲወጣ በጣም ይስቅ ጀመር። ደግሞ ሳቅ ይችላል። ካካካ እያለ ይስቃል። ከዛ ምንድን ነው የሚያስቅህ አልኩት። አያቴ ነች የምታስቀኝ እባክህ አለ። ምን ብለው ነው ያሳቁ ስል ጠርታ ምን እንዳለችኝ ታውቃለህ? አዎ። ቁጭ ብያለሁ ተኝቻለሁ፣ እስቲ እየኝ አለችኝ። የዛ ቀን ወጣልኝ። በቃ ምን ይሰራለሁ እዚህ ምድር ላይ ብረት ምሰሶ ይሁን ቁጭ ብያለሁ ተኝቻለሁ እስከዚህ ድረስ። አረ ጌታ ሆይ ቶሎ ቶሎ ና፣ ቶሎ ይምጣ። አሜን። በእውነት ድካም ነው እዚህ ምድር ላይ ድካም እኮ የሚያስናፍቅ አይደለም። አላቸው መሰለኝ አንዳንዶች እንዲህ አይነት አያት ሳቅ አላቆም አሉ። ይሁን፣ ለማንኛውም የጸጋ ስጦታን የሰጠን እሱ እስከሚመጣ ድረስ ኃጢአተኛነትንና ዓለማዊ ምኞትን ክደን ቆሻሻ ነገር ሳይነካን ልክ ያቺ ሙሽሪት ለሙሽራዋ ራሷን ሁል ጊዜ ምን አርጋ ንጹህ አርጋ እንደምጠብቅ ዛሬ ሊመጣ ይችላል ትላለች እኮ ጠዋት ስትነሳ ዛሬ ሊመጣ ይችላል፣ ዛሬ ሊመጣ ይችላል ትላለች። በጣም የሚገርመኝ ይሄንን የአይሁድን ባህል ሳጠና አንዳንዱ ሙሽራ ታውቃላችሁ 10 ዓመት ይቆያል። 10 ዓመት የሚቆይ ሙሽራ አለ አይሁድ ውስጥ። እሷን አጭቶ ሄዶ አንዳንዴ በራሱ ምን ድካም ቤት መስራት አቅቶት፣ ሁለተኛ እሷ ready ካለመሆኗ የተነሳ፣ ሶስተኛ ቤተሰቦቿ ለአንድ ሳምንት ሰርግ ስለሚደግሱ ያ ኢኮኖሚው አይ እያሉ ስለነበረ በጣም ሊቆዩ ይችላል። 10 ዓመት ሙሉ ግን እሷ በንጽህና ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል እያለች ትጠብቃለች። ስለዚህ ሳልኳት ያችን ምስኪን ሙሽራ ጠዋት ትነሳና ራሷን ታስጌጌጥና በደንብ ራሷን ታይና በቃ የምትዘምረው መዝሙር ትዝ አለኝ። ዝም ብዬ ሳየው እንደ የሚል ይመስለኛል መዝሙሩ። ናፍቆቴ እጅግ በዝቷልና ኢየሱስ አይደል የሰውየው ስም፣ እባክህ ቶሎ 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 ና እንትና ቶሎ ና ናፍቆቴ በዝቷልና ዘወትር የተስፋ ሰው መሆን ይበቃኛል፣ ሰዓቱ ነው አሁን ላይ ይገባኛል፣ እባክህ ቶሎ ና። እናንተ ጨርሱት። በቃ ሳስባት ያችን ምስኪን ሙሽራ ሁል ጊዜ ትነሳና ናፍቆቴ ነው የምትለው። ጧት ጧት የምትዘምረው ምንድን ነው brother? መቼ እንደሚመጣ አታውቅም። ቅድም ያስከፈትኩት መዝሙር ለዚህ ነው ያስከፈትኩት፣ ና የሚለው ወገኖች፣ የሚሰማ ሁሉ ና ይበል ይላል። አሜን። ክብር ለኢየሱስ ይሆን። የተባረከው ኢየሱስ ይመጣል። ወደ ላይ እናስብ፣ ወደ ላይ እናስብ፣ እሱን እንጠብቅ። ምድራዊ ነገር ተብትቦ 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 ቆሻሻ ነገሮች ሁሉ በቃ እኛ ላይ እንዳይበዙ። አሁን እዚህ ያለውን ነገር ሁሉ ብታከማቹ ወደ ሰማይ አያደርስም። ሮክፌለር የተባለ አንድ ሀብታም ሰው ነበረና አንድ ቀን መኪና እየነዳ በሹፌር ነው የሚሄደው ሊሙዚን ላይ፣ በሊሙዚን እየሄደ አንዲት ልጅ school bus አምልጧት ride ፍለጋ ወይም ሊፍት እጇን አወዛወዘች። ሹፌሩን አቁም አለው። ከዛ አቆመላት። መስታወቱን ዝቅ አረገና ሮክፌለር እንደዚህ አለ፣ ሚሚዬ ምንድን ነው ሲላት፣ school bus አምልጦኝ ነው ልታደርሰኝ ትችላለህ አለችው። ችግር የለም ግቢ አላትና ሊሙዚን ላይ ፊት ለፊትና ለፊት ለፊት ተቀምጠው የት ነው ትምህርት ቤትሽ? በየት በኩል ነው የምትሄጂው ሲላት የትምህርት ቤቱን አድራሻ ነገረችው። ከዛ ለሹፌሩ በዛ በኩል ሂድላት አለው። ብዙ ጊዜ ልጆች የጠየቋቸውን መልሰው ይጠይቁ የለ፣ አንተ የት ነው የምትሄደው አለችው። ያ ሮክፌለር ሙሉ ውሎውን ለእሷ መናገር አስፈላጊ መስሎ ስላልታየው መንግስተ ሰማይ ነው የሚሄደው አለ። ፈጠን ብላ ያቺ ልጅ መንግስተ ሰማይ የሚያደርስ ነዳጅ ሞልተሃል አለች። እስከ ጎናቸው ያለውን ሰው ጠይቁት፣ መንግስተ ሰማይ የሚያደርስ ነዳጅ ሞልተሃል በሉ። ይኸውልህ ሮክፌለር የዓለምን ነዳጅ ሁሉ ቢገዛ ሀብታም ነው፣ አያደርሰውም። ኃይለኛ ነገር ነው የጣለችበት። ጌታ ኢየሱስ ክርስቶስ ምን አለ? መንገዱ እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በማመን ቅድም እንዳልኳችሁ በእኔ በመደገፍ በእኔ በመከለል እኔን አዎ ልክ ነው በማለት ህይወቱን ለእኔ በመስጠት ነው እንጂ ሰው መንግስተ ሰማይ የሚያገኘው። የፈለገ ኮተት ብትሰበስብ ልትደርስ አትችልም። መንግስተ ሰማይ የሚያደርስ የናዝሬቱ ኢየሱስ ብቻ ነው። አሜን። በራሱ ተማምኖ በራሱ ተማምኖ እኔ አዋጣችኋለሁ ያለ እኔ የሚል ኢየሱስ ስሙ ይባረክ። ለዚህ እኮ ነው መጣና አብን አሳየንና ይበቃናል አለ። አብን ማየት ነው የምትፈልገው አለው። ሰልፌ የተነሳ ይመስለኛል በዘመኑ ቋንቋ። ይኸውልህ አለው፣ እኔን ያየ አብን አይቷል። አንዳንድ ጊዜ እኮ ታውቃላችሁ ጌታ እየነገረን አደርሳችኋለሁ እያለ ኃላፊነቱ የኔ ነው እያለ አንዳንዱ ለአንድ ሰው መልእክት ነው እዚህ ጋር እንዴ እከሌስ ይላል። በእኔ በቀር ወደ አብ የሚመጣ የለም። እከሌስ እንዴ ስንት መንገድ እያለ 44 ይላል። 44ቱ አይሆንም፣ ኢየሱስ ብቻ። አሜን አሜን አሜን። አንዳንዶች እንዲህ እንደሚሉ ታውቃላችሁ፣ የእናንተ ሃይማኖት ጥሩ ነበር፣ መዝሙራችሁም ጥሩ ነበር፣ ግን ኢየሱስ ኢየሱስ ማለት ታበዛላችሁ። ለምን አናበዛ? ለምን አናበዛ? አንደኛ የሞተልን እሱ፣ ቤት የሚያዘጋጅልን መኖሪያ የሚያዘጋጅልን እሱ፣ መጥቶ የሚወስደን እሱ፣ መንገዱ እሱ፣ ህይወት እሱ፣ እኔ ነኝ ያለ ኢየሱስ። ምናልባት አንድ ሰው እዚህ ውስጥ ካለ ኢየሱስ ያላመንክ፣ ኢየሱስን ያላመንሽ አንድ ሰው እንኳን ብትኖር እዚህ ዛሬ መንገዱም እውነትም ህይወትም መጥቶ የሚወስደውን ኢየሱስን እንናገራለን። ኢየሱስን በማመን መንግስተ ሰማይ እንወርሳለን። እሱ እውነተኛ ነው፣ አይዋሽም። ይመጣል፣ ይወስደናል። አሜን። እንደው ብዙ ጊዜ እንዳልወስድ ጊዜንም ጨርሻለሁ። አንድ ነገር ብቻ ልናገር። Are you ready? የዘገየ ቢመስላችሁም አልዘገየም፣ እርሱ ይመጣል። አሜን። እርሱ ምን ይላል? ይመጣል፣ አይዋሽም፣ እርሱ አይዘገይም። የዘገየ ቢመስላችሁ ለእናንተ ነው ወዶ የታገሰው። አንዳንዶቻችን ready አይደለንም። ነገራችን ተተብትቧል፣ ተይዟል። ዕለት ተዕለት በምናገኘው ወይ ራእይ ምዕራፍ 18 ወይ ደግሞ ዮሐንስ ወንጌል ምዕራፍ 13 ጨለማ ውስጥ ነው ያለነው። ተስፋ አይታየንም። በቃ ነገሮች ሁሉ ready አይደል። በጣም በ1982 አካባቢ ይመስለኛል አዲስ አበባ ወደ ጨው በረንዳ አካባቢ ኖር ነበር እና ጧት ጧት ተነስቼ ዝም ብዬ ዱብ ዱብ ማለት ልምድ አለኝ። ሮጥ ሮጥ እላለሁ። ያው ሰዎች አይቀበሉም። ለነገሩ አገልጋይ እንዴት ስፖርት ይሰራል ሊሉ ይችላል። ትዝ ይለኛል አንዴ እዚህ ቦሌ አካባቢ ስሮጥ አንዷ በመስታወት ዝቅ አድርጋ አንተ ፓስተር የምሩ ነህ አለች። አዎ ገርሟታል። በጠዋት የእግዚአብሔርን ታቦት ይዘህ ትንቀዠቀዣለህ። አላቃትም እኮ በቃ። ለማንኛውም እየሮጥኩ ነበር ስላችሁ ግር እንዳይላችሁ ነው። አንዳንዴ ይጠቅማል። ክብር ለጌታ ይሁን። እና እየሮጥኩኝ ጧት ነው። አካባቢው የምታውቁ ካላችሁ ከጎጃም በረንዳ ጉልት ወደ ወለጋ ሆቴል አካባቢ ሄጄ ጎጃም በረንዳ ደርሼ ነው የምመለሰው። የምኖረው ወደ ላይ ወደ ቤቴል መካነ ኢየሱስ አካባቢ ስለሆነ እና በዛ ቀን እየሮጥኩኝ ማይረሳኝ ትዕይንት ስለሆነ ነው። ጊዜ እያባከንኩ አይደለም፣ ለአንዳንዱ መልእክት ስለሆነ ነው። ሄጄ ስመለስ አንድ ነዳጅ የጫነ ቦቴ መውጣት አቅቶት ተመልሶ መጣ። ተመልሶ መጣና እያየው ተገለበጠ። ሲገለበጥ አሻሮ የምትቆላ ሴት ነበረች። አሻሮውን እሳት አገኘና ቡው ብሎ ፈነዳ እና በጣም ዜና ነበረ። ምናልባት የምታስታውሱት ኖሮ ይሆን? ጨው በረንዳ አካባቢ ሲቃጠል አንድም ሰው የለም? አዎ የሚያስታውስ ሰው አለ። ያ ኃይለኛ ቃጠሎ እንደዚህ እያየሁት ነው የተቃጠለው። እና ልክ ኃይለኛ ነዳጁ ስለተያያዘ በጣም ኃይለኛ ስለነበረ ሰዎች ተነስተው የተኙ ሰዎች ሁሉ መሮጥ ጀመሩ። እኔ ብቻ አይደለም የዛ ቀን የሮጥኩት፣ ሰው ሁሉ መሮጥ ጀመረ። እየሮጠ ወደ ፊት ለፊት አካባቢ ወዳለው ነገር ገባ እና ትዕይንቱን ሁሉ እያየሁት ቆየና በኋላ እሳቱ ቁጥጥር ስር ውሎ ኑ ተመለሱ ተባለ። እሷን ለመናገር ነው የፈለጉት። ኑ ተመለሱ ሲባል እንግዲህ አንዳንዱ ሲተኛ ልብሱን አውልቆ ነው፣ እንዲሁ መለመላውን ነው የሚተኛ።
አንዳንዱ ደግሞ ፒጃማ ለብሶ ነው የሚተኛው። ጥንቅቅ ብሎ ነው የሚተኛው። ከረባት ይቀረዋል። አንዳንድ ጥንቅቅ ብሎ ነው የሚተኛው። እነዛ ፒጃማ ያደረጉት ዘና ብለው ሰው ተሰብስቧል። ዘና ብለው በቃ ትዕይንቱ እስካሁን አይኔ ላይ ስላየን ዘና ብለው መመለስ ጀመሩ። ራቁታቸውን የሆኑት እንዴት እንደተሸማቀቁ ልነግራችሁ አልችልም። ወገኖች ኢየሱስ ይመጣል። ይኸውልህ የጽድቅ ልብስህን ለብሰህ በሌሊት በቃ አምሮብህ፣ ክብር ለጌታ ይሁን። በቃ ጥንቅቅ ብለህ ካለህ ያለ ነውርና ያለ ነቀፋ ትገለጣል። ልብሱን የጣለ ራቁቱን የሆነ ግን ይሸማቀቃል። ጌታ ኢየሱስ ክርስቶስ እንዳንሸማቀቅ ነው የዘገየው። ጠንቀቅ በሉ ወገኖቼ። ምናልባት የኃጢአት ልምምድ ውስጥ ካላችሁ ተለዩ። ያለ ነውርና ያለ ነቀፋ ሙሽራችሁን ጠብቁ። ኢየሱስ ይመጣል። ዛሬ የተደበላለቀ ስሜት ነው ያለው። ሰው ጽድቁንና እውነቱን ማለት ጽድቅንና የእግዚአብሔርን ቃል፣ ኃጢአትን፣ ዓለማዊ ምኞትን እና ክፋትን መስመር የታጣበት ጊዜ ድብልቅ ልብስ ለብሷል። ጌታን እንዳይተው ምን አድርጓል? Church ይመጣል ፓስተር፣ እንደገና ደግሞ ዓለማዊውም ጋር ይሄዳል ይሄዳል። ችግር የለበትም እኮ፣ እንደ ሄድክ አትቀርም። ደግሞ አያምርብህም። እስከ ከጎናቸው ያለውን ሰው አያምርብህም። በእውነት ባለፈው አንዱ ከቺቺኒያ ደወለልኝ ሌሊት ላይ። ምን ነው ስለው በቃ ተዋረድኩ ዛሬ አለኝ። ምን ነው ስለው በቃ ዛሬ የመጨረሻ ውስኪ ልጠጣ ብዬ ሄድኳል። ሄጄ ዳንስ ቤት ገብቼ አዝዤ ገና እንደዚህ ተደብቄ ምን እንደነካት አላቅም። ብርጭቆዋ ሸርተት ብላ ኳ አለች አለ። ሰው እየደነሰ ነው። ዱብ ስትል በኢየሱስ ስም አልኳል። የሚደንሰው ሁሉ ዞር ብሎ ይሄ ደባሪ ምን ይሰራል? ሂሩጣ እየጠለዙ አስወጡን። ክብር ለጌታ። እዛው አትቀርም፣ እየጠለዙ ያስወጠዋል። ሰይጣን ከሚጠልዝ እዚህ በቃ ስብስብ ብለህ ብትኖር ይሻላል። ክብር ለጌታ ይሁን። ምክንያቱም አንዳንዱ double life ነው የሚኖረው። ይቅርታ አድርጉልኝ። በቃ double life። ጌታ የዘገየው ጌታ የቆየው ለዛ ነው። እሱማ ቤቱን ጨርሷል። Double life በቃ በእውነት አንድ ሰውዬ ሁለት ሚስት ነበሩት ገጠር አካባቢ እና አንዷ ወጣት ነች፣ አንዷ አሮጊት ነች። ወጣቷ ጋር ሲያድር እንደዚህ ሽበት ጣልጣል አድርጎበታል። ወጣቷ ጋር ሲያድር ወጣት እንዲመስልላት እንቅልፍ ሲወስደው ሽበቱን ትለቅማለች። አሮጊቷ ጋር ሲያድር ሽማግሌ እንዲመስልላት ጥቁር ጥቁሩን ትነቅላለች። At the end of the day ሰውየው መላጣ ሆነ። እውነት እኮ ነው የምላችሁ። አሁን ብዙ መላጣ ክርስቲያን አለ። ምንትኑ ይሄ የጸጉሩ ሳይሆን መንፈሱ የተመለጠ እግዚአብሔር ጋር ሲመጣ የዓለምን ነገር ዓለማዊ ምኞትን እና ክፋትን ጣለው ይባላል። እዛ ደግሞ ሲሄድ የእግዚአብሔርን ነገር ያስመታል። አረ ኢየሱስ ሊመጣ ነው። ጠንቀቅ ብላችሁ ኑሩ። አሜን። ስብስብ ብላችሁ ኑሩ። ክብር ለጌታ ይሁን። እንሰብሰብ። አሜን። ክብር ለጌታ ይሁን። እንሰብሰብ። ስለዚህ የተወደዳችሁ ወንድሞች ሆይ እህቶቼ፣ ኢየሱስ ይመጣል፣ ይመጣል። እንደ ተስፋ ቃሉ ይመጣል። ስፍራ አዘጋጅቶልናል። እንደ መንገደኛ ኑሩ። እንደ መንገደኛ። ከዚህ በኋላ እዚህ ምድር ላይ ለረጅም ጊዜ በቃ የዚህ ምድር ነገር አሁን ጭንቅላታችሁን እያዞረ ነው። አንዳንዱ በቃ ዶላር ጨመረ፣ እንዴት ነው የምኖረው? ትኖራለህ። አሜን፣ ትኖራለህ። ያው የምትኖረው እኮ ለዘላለም ምድሩን ተወው፣ ለዘላለም አኖርሃለሁ አለ። ጭንቀት የሌለበት፣ ሁከት የሌለበት፣ በቃ ለራስህ እንኳን የማታስብበት። አሜን። ትልቁ ነገር ለራሴ ለቤተሰቤ ለልጆቼ ብዬ ማላስብበት ምድር ኢየሱስ ጌታ ነው። እሱ ያስብልኛል። እኔ ለሌሎች ነው ማስበው፣ ለሌሎች። አንድ ሽማግሌ መጡና እግዚአብሔር የመንግስተ ሰማይ ራእይ ያሳየኝ አሉ። ምንድን ነው ስላቸው፣ የመንግስተ ሰማይ ማንኪያ ያሳየኝ ጌታ በራእይ አሉ። የመንግስተ ሰማይ ማንኪያ? አዎ፣ እስቲ እንስማቸው ብለን ሰማን። ወርቅ ነው አሉ። በጣም ያምራል አሉ። እና 5 ሜትር ነው አሉ። በቃ ለራስህ አትበላም፣ ለሌላ ነው የምታጎርስ።
አየህ፣ በቃ እሱ ነው መልእክቱ። እና ወርቅ ነው ያምራል አለ። ለራሴ በላለው ስትል ከኋላ 5 ሜትር 5 ሜትር በቃ ገባኝ። በቃ ለራሴ አይደለም፣ ጌታዬ ያዝልኛል፣ እኖራለሁ። ክብር ለጌታ ይሁን። አሁን የሚያሳስብ የአንተ ጉዳይ የቤት ጉዳይ የማታስብበት ኢየሱስ ጌታ ነው። ጌታ የሚያስብልህ የደስታ በሽታ የሌለበት፣ ህመም የሌለበት፣ ሌባ የሌለበት፣ ጭንቀት የሌለበት፣ አደጋ የሌለበት ያ ምድር ተዘጋጅቷል። I know ዘመኑ ቀርቧል። እየገባኝ ነው የምናገረው። አዎ ይሄ እንደ መዝሙር ስለተደጋገመ የቆየ ሊመስላችሁ ይችላል። ኢየሱስ ይመጣል።